አይደለም ለአማራ፣ ለኢትዮጵያ ይቅርና ለምስራቅ አፍሪካ በቂ ይሆናሉ የሚባሉ ሰዎችን በተንኮል በደባ አስተባብረው የበሏቸው ማለት ነው። እነ ዶክተር አምባቸውን የመሰሉ እንቁ፣ ሆነን ለመናገር በቃ እድለኞች አለመሆናችንን ያወቅኩት እኔ ዛኔ ነው። በቃ መጥፋት የሌለባቸው ሰዎች እንዲጠፉ ሲደረግ አማራም ቀጥሎ ምን ሊደረግበት እንደሚችል ማንኛውም ሰው ያው ግልጽ ነበርና እነ ዶክተር አምባቸው፣ እነ ዘዝ፣ ሌሎቹም የተገደሉት ከ15 እስከ 16 ምናምን ባለው ነው። ጀነራል አሳምነው ጽጌ ግን ሰኔ 17 ነው የተገደለው። እሱ ነው ትክክለኛ መረጃው ማለት ነው። እና የዛሬው ቀን ነበረ። ዛሬ እንግዲህ ማንኛውም ሰው የእነዚህን ጀግኖች profile challenge እያደረገ፣ የሻማ መብራት፣ የህሊና ጸሎት እያደረገ ቢያስባቸው ሌሎች ነገሮችን ከመስራት more ለመሪዎቻችን ለጀግኖቻችን value መስጠት ነው። አማራ ያከበረው ማክበር ያውቅበታል። አማራ ማን ምን ላደረገለት ዋጋ መክፈል እንዳለበት ያውቃል። እና እኛ ደግሞ የአማራ ልጆች ነን። እንደነሱ አይነት ቆራጥ መሪዎች ባለመኖራቸው ነው ዛሬ ትግሉ አፈር ድሜ እየበላ እንደዚህ የሆነ። ግን አሁን እግዚአብሔር ይመስገን ያው የራሳችን ሰዎች በእጃቸው ይዘውታል። የአማራን ትግል ከባዕዳን እጅ አውጥተው በራሳቸው እጅ የአማራ ልጆች ትግሉ ይዘውታል። ወደፊት ያው አብረን ተያይዘን እንሄዳለን ማለት ነው። እና ወደ እናንተም ንግግር ከመግባቴ በፊት የአንድ ደቂቃ የህሊና ጸሎት እናደርጋለን ማለት ነው። እግዚአብሔር እንግዲህ ነፍሳቸውን በአጸደ ገነት እንዳኖሩልን፣ መሪዎቻችን የምንወዳቸው፣ ሁሌ ታሪክ የሚያስታውሳቸው፣ በአእምሯችን የማይጠፉ የምንወዳቸው በጣም በቃ ብዙ ነገር አለና እግዚአብሔር ነፍሳቸውን በአጸደ ገነት ያኖርልን። እንግዲህ ጀነራል አሳምነው ጽጌ ቢወድቅ ሺህ ጀነራል አሳምነው ጽጌን እነ ዶክተር አምባቸው ሺህ ዶክተር አምባቸውን አፍርተው በእግራቸው ተክተው ነው የሄዱት እና የእነሱን ፈለግ አንድ ሰው በወደቀ ቁጥር ሺዎችን አፍርተው ነው የሚሄዱት እና ነፍሳቸውን በአጸደ ገነት እንዳኖርልን የህሊና ጸሎት ለአንድ ደቂቃ በያለንበት በየእምነታችን ወደ ፈጣሪያችን እናስባቸዋለን ማለት ነው። ለአንድ ደቂቃ ነው የምናደርገው። እሺ ቤተሰብ፣ እሺ መጀመር እንችላለን። ለአንድ ደቂቃ የሚቆይ የህሊና ጸሎት። Okay፣ እናመሰግናለን። ሁላችሁም እግዚአብሔር ይስጥልን። ያው እንግዲህ ከዚህ በኋላ ንግግር መጀመር ትችላላችሁ። ሀሳብ ያላችሁ፣ የተሰማችሁን ስሜት፣ በቃ ምንም አይነት አስተያየት ካላችሁ mic እያነሳችሁ መናገር ትችላላችሁ። ግዴታ አይደለም። ግን ያው የምናስብበት ዋነኛ ዓላማ ዛሬ ጀነራል አሳምነው ጽጌ የተገደለበት አማራን ያለ መሪ ለማስቀረት የተሰራው ስራ የተፈጠረበት ክስተቱ ድርጊቱ የሆነበት ቀን ስለሆነ ለዛ ነው። ምናልባት እንግዲህ ሻማ ምናምን አላዘጋጀንም። ያዘጋጃችሁ ካላችሁ መልካም ነው። ካልሆነ ግን በፎቶ challenge እናስባችኋለን ማለት ነው። እንግዲህ ከእነሱ ጋር የወደቁ አሉ። እነሱም እግዚአብሔር በአጸደ ገነት ነፍሳቸውን ያኖርልን ትላለን። እሺ፣ ሚስ ማርቲ ወጥታለች መሰለኝ። እነ ማሂ እነ መቅዲ ሀሳብ ካላችሁ መናገር ትችላላችሁ።
Winner of the Wolfsburg Crest Award, we have been recognized for exceptional customer care. Only 14 Volks.
እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይህን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለ አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ።
ሰፊውን አዳራሽ አማራ ነው ክብሬ ዝንተ ዓለም የሚኖር ሰፊውን አዳራሽ። ኧረ በለው ኧረ ቻሎ ይህንን አዳራሽ ይህንን ሰፊ ቤት ቆርሰውን አሳንሰው በክልል ከለሉት። ድርሳን ይመሳከር የጥንቱ ይመርመር ይመርመር፣ ያልፋልን አማራነት ከመድያሙ ምድር፣ ያልፋል አማራነት ከመድያሙ ምድር። ረጃሉ ረጃሉ ረጃሉ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የአማራው ርስቱ መነጠቁ ሳያንስ መገደል፣ መገረፍ፣ መሳደዱ ሲብስ በሕግ አምላክ የሚል ከልካይ ዳኛ ጠፍቶ ጠላት እያሰረ ሕገ ደንብ አውጥቶ ህልው ማንነቴን ሲጋፋ ታየና ጀግናው ተሰዋልና በሴረኞች ክፋት በግፈኞች ታሞ ጀግና ተሰውቷል አንድነት አትሞ።
የዶክተር አምባቸውን እንትን ያላችሁ ደግሞ አዘጋጁ።
አደባባይ ቆሜ እንመሰክራለሁ።
አዘጋጁና ስነግራችሁ ትላልቃችሁ
አሳምነው ጽጌ በስሙ ምላለሁ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ያን ጀግና መስግነው ለአገር ስላደለ ደሙን ያፈሰሰው።
ላንሳው ላንሳው እስኪ ላንሳው ስሙን ያን ጀግና ዝናው። ላንሳው ላንሳው እስኪ ላንሳው ስሙን ያን ጀግና። አንድ አማራ እያለ አንድ አማራ ይሰማል ሲጠራ። አንድ አማራ እያለ አንድ አማራ ይሰማል ሲጠራ። ላንሳው ላንሳው አማራ ሲገደል፣ ላንሳው ላንሳው ጀግና እየታደነ፣ ላንሳው ላንሳው የፋኖ ጠበቃ፣ ላንሳው ላንሳው ኑሮልን በሆነ።
ሲል ላንሳው ላንሳው በተሰዋው ጀግና፣ ላንሳው ላንሳው የአበባ አማራነት፣ ላንሳው ላንሳው ቃል ኪዳን ግባና፣ ላንሳው ላንሳው የአበባ አማራነት፣ ላንሳው ላንሳው ቃል ኪዳን ግባና፣ ቃል ገብተናል፣ ቃል ገብተናል በስምህ ምለናል። ፈለጋችን ፈለጋችን አንተን አርማችን። ያሳምነው ኩርማን ረናማ፣ ያልሰራ ወሬኛ ረናማ፣ ስሙን ቢያጠለሸው ረናማ፣ አንሰማውም እኛ ረናማ፣ ዘምር አማራነት ረናማ፣ የአንድነት ዝማሬ ረናማ፣ ቃል ግባ በጀግናው ረናማ፣ በስሙ ማንሳሬ ረናማ፣ ቃል ግባ በጀግናው ረናማ፣ በስሙ ማንሳሬ ረናማ። ሰረናማ ናማ ረናማ ናማ፣ እንደ ሚካኤል እንደ አፄ ምኒልክ ሰው እንዳንተ ጀግና አልተሰራም በልክ። የኛ ዘመን በላይ የኛ ዘመን ካሳ አሳምነው ጽጌ አንድ አርገን ተነሳ። ኧረ ናማ ናማ፣ ኧረ ናማ ናማ፣ ኧረ ናማ ናማ፣ ጀግናው ናማ ናማ፣ ኧረ ናማ ናማ፣ ኧረ ናማ ናማ፣ ኧረ ናማ ናማ፣ ጀግናው ናማ ናማ።
እናመሰግናለን ቤተሰብ፣ thank you ሁላችሁንም፣ እግዚአብሔር ይስጥልን። ኮራችሁን ስለመጣችሁ ያው ጊዜያችሁን ደግሞ መስዋዕት ማድረጋችሁ ይሁን በዚህ challenge በመቀመጣችሁ thank you እንላለን። ሁላችሁንም ሀሳብ ያላችሁ መናገር ትችላላችሁ። መግድና ማይ እየተፈካከሩ ነው እና መግዲ እስኪ ጀምሪላት አንቺ። የዶክተር አምባቸውን picture ደግሞ አዘጋጁልን። ከዚህ ቀጥለን የዶክተር አምባቸውን እናደርጋለን። እያወራችሁ ነው ግን ቤተሰብ እስኪ ሀይሜ መጥቷል። ድምፅ ጨምራለሁ ስል screenshot አደረጉት። Anyways ግድ ቆይ እስኪ ቲጂን አንዴ profile ሽን በትልቁ ስለሆነ እንትን ልበልሽ እና ቲጂዬ thank you። ሃይማኖትን ላስገባው እና ግባንት የተረገምክ ፎቶ ግን አዘጋጅ እና ሃይማኖት እስኪ አንዳንድ ነገር ይላል። የፖለቲከኛ ነው እሱ። አንዳንድ ነገር ትንሽ አንዳንድ ነገር መጀመሪያ ግን ከመናገር በፊት ፎቶ ቀይራ ነው የምታወራው። የሚፈቀድልህ ትላለህ። ሴቶች እድሉን ውሰዱ። የዶክተር
Group ኡ ጋር የት ነው የማገኘው ፎቶውን? እስኪ ላኩልህ አንዳችሁ እዚህ ውስጥ ያላችሁ።
ስልኩ ያላችሁ እኔ ጋር የለኝም እንጂ ልክልህ ነበር።
ቆይ እስኪ፣ አይ ቆይ።
Group ጋር ታገኘዋለህ። በ17 ደግሞ ጀነራል አሳምነው ጽጌ የተገደለበት ቀን ነው እና እሱ ምክንያት በማድረግ ነው። ዛሬ መቼም የሻማ መብራት ስነስርዓት ማድረግ ይቻላል። የፎቶ challenge ማድረግ ይቻላል። የሁላቸውንም የነ ዶክተር አምባቸውንም የነ ጀነራል አሳምነው ጽጌንም የሁሉንም ማለት ነው እና ሁላቸውም አማራ ስለሆኑ በተቀነባበረ ሴራ በዚህ ባዕድ በሆነ መንግስት ስለተገደሉ እነሱ ደግሞ የኛ መሪዎቻችን ናቸው። ሞተውም የሚያዋጉ፣ ሞተውም ትግሉን የሚመሩ፣ በስማቸው ትግሉ እንዴት እየተፋጠነ እንደሆነ እያያችሁ ነው። አንዱን አማራ ብሎ አሳምነው ጽጌ ከወደቀ በኋላ ስንት አሳምነው ጽጌዎች እንደመጡ እያያችሁ ነው። እና ምናልባት እንደው በዚህ የምትለው ነገር አለ ሀይሜ፣ ለአንተ እድል ልስጥ።
አመሰግናለሁ ሚኪ። በመጀመሪያ ደረጃ ይሄንን አስባችሁ የተሳተፋችሁት እና ወንድሞቼ ይህን ቀን ለማሰብ የመጣችሁ ውድ የአማራ ልጆች፣ ያው በእርግጥ ይሄ ለእኛ አሁን በዚህ ሰዓት ያው ወንድሞቻችን ሰኔ 15 ላይ እንዲሁም 17 የተፈጠረው ነገር እንደ አማራውያን ልባችን ሰብሮናል። አንድ ነገር ግን ማወቅ መቻል ያለብን ምንድን ነው፣ በሰኔ 15 የተፈጠረው ነገር ሁለቱም ነው። ለአማራ እንቁ የሆኑ መሪዎቻችን የምንወዳቸው ዶክተር አምባቸውም ጀነራል አሳምነው ጽጌም ያው በዘንዶው አብይ አህመድ ተበልተዋል። ይሄ በደንብ መሰመር መቻል አለበት። ምክንያቱም የጥላት ኃይል ነው። ወንድሞቻችን የአማራ የተማረ ኃይል ስለማይፈለግ፣ ለአማራ ሕዝብ የሚቆረቆር አካል ስለማይፈለግ፣ የሚጠቅሙ አካላቶች ያው ወሮበላው ፋሽስቱ አሁን ያለው የአብይ አህመድ አገዛዝ ወንድሞቻችንን ሸኝቷቸዋል። እንደ አማራ ብሔርተኛ እኔ የምጋራው ሀሳብ ይሄን ነው። መሆንም ያለበት ትክክለኛው አካሄድ እንደዛ ነው። ምክንያቱም አንድነታችንን በየትና በየትም ሊሸረሽር የሚመጣ ነገር መቀበል መቻል የለብንም። በተረፈ ግን ጀነራል አሳምነው ጽጌ እንዴት ነው የምትገልጠው ካላችሁኝ፣ አባታችን ጀነራል አሳምነው ጽጌ አሁን ባለበት የአማራ ወጣት ዛሬ እኛ እንደ አማራውያን አናዝንም፣ መደሰት ነው መቻል ያለብን። ህያው ሆኗል። ዛሬ ሚሊዮኖች በጎጃም ብትሄዱ፣ በጎንደር ብትሄዱ፣ በሸዋ ብትሄዱ፣ በቤተ አማራ ብትሄዱ፣ በእያንዳንዱ የአማራ አካባቢ ብትሄዱ ዛሬ አንዷ ጥይት የምትተኮሰው በጀነራላችን በአሳምነው ጽጌ ስም ተምሎ ነው ማለት ነው። እያንዳንዳቸው የቁርጥ ቀን የአማራ ልጆች የአሳምነው ልጅ እየተባለ ነው ጠላትን ቅንዳሽ ቅንዳሹን የሚያጋድሙት። እንደነ ሜጀር ጀነራል ውባንተ አይነት ትንታግ ወጣቶችን ፈጥረው ዛሬ በደንብ በምታዩት ጥራት ጠላቶቻችን ባሰቡት ልክ ሳይሆን፣ አማራ ለመከፋፈል divide and conquer በሄዱበት ርቀት ሳይሆን፣ ፈጣሪ ባለው መንገድ ሆኖ ዛሬ የአማራ ኃይል ለአማራ ተቆርቋሪ የሆነ አደረጃጀት ከትንሽዬ ከግለሰብ ወደ ቡድን፣ ከቡድን ወደ ሻለቃ፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር እንግዲህ አሁን ደስ የሚል ነገር ወደ ኮር እየመጡልን ነው ወንድሞቻችን። ይሄ የአማራ የትግል ለውጥ ያሳያል ማለት ነው። ስለዚህ ለዚህ ቀን ያው ሁላችሁም የህሊና ጸሎት በእርግጠኝነት አድርጋችኋል። ማድረግም አለብን። አሁን ለ30 ሰከንድ የሚሆን የህሊና ጸሎት ማድረግ መቻል አለብን። በዚህ የህሊና ጸሎት ጀግኖቻችን ማሰብ አለብን። የምንወዳቸው እንደነ ዶክተር አምባቸው አይነትን፣ የምንወዳቸው እንደነ ጀነራል አሳምነው ጽጌ እና ሌሎች ወንድሞችን ማሰብ አለብን። ምክንያቱም ሁሉም እዛ ጋር የነበሩት የአማራ ወንድሞች ናቸው። ይሄ ነው መታሰብ መቻል ያለበት። ለ30 ሰከንድ የህሊና ጸሎት ያስፈልጋል መሰለኝ ሚኪ።
አድርገናል፣ ግን ሁለተኛ ማድረግን ካለብን እንችላለን።
አድርጋችኋል። ካደረጋችሁ ምንም ችግር የለም። ብቻዬን አደርጋለሁ።
የጀመርነው አንድ ደቂቃ አድርገን ነበር እና ለዛ ነው።
እሺ።
እሺ። Okay፣ ሌሎቻችሁ ያላችሁ ተናገሩ።
Thank you. So እንግዲህ ጀነራል አሳምነው ምንድን ነው በአማራ ትግል ውስጥ ያለው ካየነው ምንድን ነው? በህይወት ዘመኑ በሙሉ ጀነራል ውጭ ሀገር ሄዶ የተማረ ነው። የምታውቁት እንግዲህ ትልቅ ይሄ የጦር ትምህርት ቤት ገብቶ የተማረ አባታችን ነው። በወያኔ ስርዓት በ27ቱ የፋሽስት ወያኔ አካሄድ የወያኔን አካሄድ ነቅቶባት የደርግን ስርዓትን ከነ ጀነራል ተፈራ ማሞ ጋር ሆኖ አብረው ደርግን የጣሉ ጀግኖች ናቸው። ነገር ግን በሰዓቱ በነበረው እንግዲህ ክህደት በኢህዴን ያው ስለካደች ወደ ብአዴን የተቀየረው ድርጅት የክህደትን ጥግ አሳይቶ እንደ አሳምነው ነው ይሄ ኃይል ለአማራ ተቆርቋሪ አካል የለም፣ ይሄ ወያኔ ያደረገው ስራ በህዝባችን ላይ እየበደለ ያደረገው ነገር ትክክል አይደለም ብሎ በመቃወሙ መፈንቅለ መንግስት ሊያደርግ ነው ብለው እስከ መጨረሻው እስከ ህይወት እንግዲህ የእድሜ ልክ እስራት ተፈርዶበት ነበር አባታችን። ከዛ ከእድሜ ልክ እስራት ወጥቶ ነው አማራውን ዳግም አንስቶ አማራውን እነ ስብሐት ነጋ አማራውን ቀብረነዋል፣ አማራውን ገለነዋል፣ አማራውን እና ለአንዴና ለመጨረሻ ጊዜ አከርካሪውን ሰብረን እንዳይነሳ አድርገነዋል ባሉበት ማግስት አባታችን ጀነራል አሳምነው ጽጌ ትንቢታዊ በሆነ አነጋገር አገላለጽ አማራ ከዛሬ 500 ዓመት የከፋ ነገር ከፊት ተደቅኗል። የአማራ ወጣት መደራጀት አለበት። የአማራ ወጣት መሰልጠን አለበት። አማራ እንደ አማራ ተደራጅቶ ጥቅሙን በኢትዮጵያ ምድር ማስጠበቅ መቻል አለበት። ካልተደራጀን እንጠፋለን። እየመጣ ያለው ነገር አደገኛ ነው ተባለ። ያው አይታችሁታል እንግዲህ የወለጋው መከራ፣ የወለጋው ግፍ የመተከል ምስክር ነው። ወለጋ ምስክር ነው። ዛሬ ደብረ ብርሃን ያሉ ህጻናት፣ ወላጅ አልባ የሆኑ ህጻናት የምታዩት ምስክርነት ነው። እንግዲህ ጀነራላችን ከዚህ በላይ ትንቢታዊ በሚመስል ነገር አባቶቻችን ከቻላችሁ እንደ አቡነ ጴጥሮስ ሁኑ፣ ለእውነት ቁሙ፣ ለሀቅ ቁሙ ነው። ምክንያቱም በሰዓቱ የነበረው ብአዴን ወይም አዴፓ በጣም ተላላኪ ነው፣ ሆዳም ስለነበረ መናበብ ስላልቻሉ የነበረ በሰዓቱ አባታችን ጀነራል አሳምነው ጽጌ የሚችለውን የመጨረሻው the ultimate maximum የሚችለውን ነገር አድርገዋል። ይሄ ደግሞ በአማራ ትግል በጣም ታሪካዊ የሆነ አማራውን መታደግ የሚችል እንደናስቻለው ደሴ አይነቶቹ በደንብ አይተናቸው እንግዲህ ኬሚሴ ላይ እንዴት አድርገው የጠላትን ኃይል ሲያርከፈክፉት አይተናል። ያስቻለው ያሳምነው ትንፋሽ እንደናስቻለው ደሴ አይነት ትንታጎችን በዚሁ አጋጣሚ ያስቻለው ደሴ ታውቁታላችሁ። እስር ቤት ውስጥ ያው የወንድ ልጅ እንትኑን ሰልበውት እንዳይወልድ ተደርገው በዛ ደረጃ ልክ ነው። አስቻለውም ሕይወቴን ለአማራ ሕዝብ እሰጣለሁ ብሎ ወንድማችን ያው ብአዴን ቀርጥፎ በልቶታል ማለት ነው። እያንዳንዱን ነገር ካያችሁት በዚህ በአማራ ትግል ውስጥ ብዙ ጀግኖች ዋጋ ተከፍሎበታል ማለት ነው። ጀግኖቻችን ማስታወስ እያንዳንዱ በተለይ አሁን የአማራው ብሔርተኛ ፈለገ አስራት ወልደየስ ማለት ግድ ነው። ፈለገ አሳምነው ማለት ግድ ነው ማለት ነው። ምክንያቱም አሳምነው በሰዓቱ ይሄንን ታሪካዊ የሆነ ነገር ባይናገር ኑሮ፣ ህዝባችን በደንብ አድርገው በሚዲያ ባያነሳሳው ኑሮ፣ ህዝባችን ላይ የተደቀነውን ነገር እንደ ሙሴ ሆኖ ባያናግረው ኑሮ፣ ዛሬ አማራው ላይ እንደ ጫጩት ድምፁ ታፍኖ እየተቀጠቀጠ እየተገደለ በጅምላ እንደ አይሁዶችና እንደ ቱሲ ዛሬ ማንም ደራሽ የለውም፣ ማንም ተጨፍጫፊ የለውም። ዛሬ የአማራው መከታ ሆኖ ደጀን ሆኖ የተነሳው ማን ነው? ፋኖና ፋኖ ብቻ ነው። ዛሬ የአማራ የነጻነት ክንዱ የሆነው የራሱ የአብራክ ልጆች ናቸው። ዓለም ዛሬ አማራውን እየተመለከተው አይደለም። ጎረቤት ሀገር አማራውን እየተመለከተው አይደለም። የውጭ ሀገራት አማራውን እየተመለከቱት አይደለም። ስለዚህ ለአማራው ከፈጣሪ በታች ያለን ማን ነው ማለት ነው? ፋኖና ፋኖ ብቻ ነው። ለዛ ነው አሁን ያለው የአማራ ትግል የአመጣጡን ታውቁታላችሁ፣ እንዴት ብሎ አሁን ደረጃ እንደደረሰ። ስለዚህ ትግላችን ለአንዴና ለመጨረሻ እውን ማድረግ መቻል አለብን። የአባታችን የጀነራል አሳምነው ጽጌ ቃልም መፈጸም መቻል አለብን። አማራው ተደራጅቶ ራሱ ጥቅሙን ማስጠበቅ አለብን ነው የምንለው። አመሰግናለሁ ሚኪዬ፣ ይሄንን ፕሮግራም ስላዘጋጀ ከልብ አመሰግናለሁ ወንድም አለም፣ ከፍ ብዬ ማለት ነው። Thank you።
ሀይሜ እናመሰግናለን። እውነት ነው። በነገራችን ላይ ዛሬ አማራ በአራቱም አቅጣጫ ያው የምኒልክ ግልገል፣ የምኒልክ ቡችላ ሲባል የነበረው አሁን ደግሞ ትንሽ ስሙ ቀየር እያለ እናንተ ያሳምነው ግልገል እየተባሉ አማራዎች እየተሳደዱ ነው። ግን እግዚአብሔር ይመስገን ፋኖዎች የአማራውን ትግል በእጃቸው ይዘው ከባዕድን እና ከማንኛውም የአማራን ሕልውና አሳልፎ ከሚሰጥ፣ ለአማራ ሕዝብ ለዋል መቆም ከማይችሉ ሰዎች ትግሉን በእጃቸው ይዘው አሁን ላይ እንግዲህ ምንም ቢሆን ያው በጦርነት ቀጠና ውስጥ ቢሆን ማህበረሰባችን ግን ትግሉ ዳር ይደርሳል፣ ትግሉ ጫፍ ይደርሳል። የአማራን ሕልውና ያረጋግጣል። አማራ በማንኛውም ቦታ በሰራት ሀገር ላይ ተንቀሳቅሶ እንደ ልቡ ይኖራል። ለወደፊት ተስፋ አለን ብለን የምናስበው እንደተናገረው ሀይሜ ከእግዚአብሔር በታች ፋኖ ነው። ከዛ ቀጥሎ ደግሞ በውጭ ያለውም ይሁን በውስጥ ያለው ኢትዮጵያዊ ብቻ ሳይሆን የአማራን ነፃነት የሚፈልግ፣ አማራ ስልጣን ቢይዝ አማራ ለሁሉም ብሔር ብሔረሰቦች አድሎ አያደርግብንም፣ ለህልውናችን ነው ፈተና አይሆንብንም፣ እንደ ሌሎቹ መድሎ አያደርግም፣ አማራ ፍርድ አዋቂ ነው ብሎ የሚያምን ሁሉ የሚደግፈው ትግል ነው። በነገራችን ላይ የአማራ ህዝብ ብቻ የሚታገለው ትግል አይደለም። እንደምታውቁ ነው የአፓርታይድ ስርዓት ኢትዮጵያ ውስጥ ምን እያደረገ እንደሆነ ታውቃላችሁ። ያው እነ ዶክተር አምባቸውን የመሰለ እንቁ የሆነ መሪ፣ ለምስራቅ አፍሪካ መሪ መሆኑ የሚችሉ መሪዎቻችንን የምንወዳቸው፣ ተናግረው የማይጠገቡ፣ እኔ በጣም በእውነት እውነት አንዳንዴ ስናገር በጣም ስሜታዊ ያደርገኛል። ደሴ ላይ ስብሰባ ተደርጎ ሳለ ታስታውሱ ከሆነ ዶክተር አምባቸው የሆነ በአረንጓዴ እንትን ጃኖ ለብሶ ከጎን ሆኖ አብይ ጋር ሲነጋገሩ ታስታውሳላችኋል። እኛ ስልጣን ላይ ተቀምጠን የአማራን ሕዝብ ጥቅም አሳልፈን አንሰጥም ብሎ ሲናገር አብይ ከጎን ሆኖ እየሰማ ነበር። ሰውየው በቀላል እንደማይለቀው ያውቃል። በአንድም በሌላም ሁኔታ አሳምነው ጽጌ እና ዶክተር አምባቸው ከተናበቡ አይደለም ለአማራ ሕዝብ ለሌላ መቆም እንደሚችሉ ስለሚታወቅ በቀጥታ እነዚህ ሰዎች መበላት ነበረባቸው። እሱ ነው የተደረገው ነገር። ስለዚህ ሁላችንም ከእነሱ ምን እንማራለን ነው። እነሱ በጽናታቸው በቃላቸው ከተገደሉ ቃላቸውን ደግሞ የሰማን ያዳመጥን ሰዎች ደግሞ ይህንን ትግል ወደፊት መግፋት አለብን። እንዴት አድርገን? በየመክሊታችን ማለት ነው። ገብቶ መታገል የሚችል ካለ ገብቶ መታገል ነው። ፖለቲካ የሚሰራ ሰው ካለ ፖለቲካ እውቀት ያለው ማለት ዝም ብሎ ማደናከርና ማጋጨት አንዱን ከአንዱ ማላተም ሳይሆን በትክክል ፖለቲካ ለአማራ የሚጠቅም ፖለቲካን መተንተን የሚችሉ ሰዎች በፖለቲካ፣ otherwise ደግሞ በ financial መርዳት ያለባቸው ሰዎች ደግሞ በ financial። ፋኖ እንደምታውቁት ትጥቅ ጉርስ ያስፈልገዋል። አሁን እንደምታውቁት ክረምት ነው ኢትዮጵያ። ኢትዮጵያን ሁላችሁም አስታውሱት እንደት ነበር ስንኖር የነበረው ክረምት፣ ሰማዩም መሬቱም በሚገጣጠምበት ሰዓት ነበር። አሁን እነዚህ ፋኖዎች ጫማ የላቸውም፣ ልብስ የላቸውም፣ ቀለብ የላቸውም፣ ቤት የላቸውም። ቀለባቸውን ኮቾሯቸውን እንኳ የሚያስቀምጡበት ቦታ መጠለያ የላቸውም። የት ላይ ነው ያሉት? ደጅ ላይ በረሃ ላይ ነው የወደቁት ማለት ነው እነዚህ ሰዎች። እኛ ደግሞ ምንበላውን በልተን፣ ስንፈልግ ተዝናንተን፣ ስንፈልግ ስራችንን ሰርተን እንደ ልባችን ነው የምኖረው። ስለዚህ እዚህ በምንኖርበት አቅጣጫ በምንኖርበት ቦታ ሆነን እነሱን ትንሽ ትንሽ ማሰብ አለብን። ያ ማለት ከምንበላው ነገር ቀነስ አድርገን ለእነሱ በሚሆንበት መንገድ ማድረስ አለብን ማለት ነው እና ሰው በመክሊቱ መታገል አለበት። ታስታውሱ ከሆነ ባህር ዳር ላይ ጀነራል አሳምነው ጽጌ ሲናገር ከሰማሁት አንዱ ነገር የዛኔ እነ ማስረሻን እነ አርበኛ ዘመነ ካሴን እያሳደዱ ሊይዟቸው ማለት ነው፣ ያሳዳቸው ነበር። ብአዴን ማለት in sense another hand እንትን ነው፣ ፌዴራል መንግስቱ ማለት ነው። ታውቃላችሁ፣ ብአዴን ሲባል ብአዴን ስልክ ደዋይ ነው። ሲጀመር ባህር ዳርም አያድርም። ስልክ ይደውላል። እከሌ የሚባል መሪ ወይም ጦር መሪ አያሰራኝ እንኳን ምናምን ይላል። በቀጥታ ከፌዴራል መንግስት።
ሚኪ፣ ግላዲያተር የሚለውን ቦልከው።
ምን አልከኝ?
ግላዲያተር የሚለውን ቦልከው።
Okay, moderator ቆይ ለኔ።
ቦልኬዋለሁ ሚኪ፣ ቦልኬዋለሁ።
እሺ፣ ግን ለአንተ ልስጥህ። ሰው ምንድን ነው ያለው? እያሳደዳቸው ስለነበረ እነ ማስረሻን እነ ዘምየን ጀነራል አሳምነው ጽጌ ምንድን ነው ያለው? የክልሉ ጸጥታ ቢሮ ሳያውቀውና በምንም ሁኔታ እኛ ሳናውቅ ከክልሉ አይወጡም ነው ያለው። እነ ማስረሻ ታስታውሳላችሁ ይህን ንግግሩን አይደል? እኛ ሳናውቅ ከክልል አይወጡም። ጥፋት ቢኖርባቸው እንኳ የክልሉ ጸጥታ ቢሮ ነው የሚያይባቸው። እኛ ሳናውቅ ማንም ሰው ከዚህ ክልል አይወጣም። ምክንያቱም እነሱም ይዟቸው ዛኔ የሚመስሏቸው በቃ ፌዴራል መንግስት ነው የሚይዛቸው፣ ክልሉ ከዛ በኋላ ያገባው ያው እንደ ሌሎቹ ያመጧቸዋል። አዲስ አበባ መጡና እንደፈለጉ እያሉ እየቀጠቀጡ አማራውን አሳቀው ማለት ነው። አሳቀው ለዘላለም የሚገዙ ነበር። የተናገረው አሳምነው ጽጌ ግን ቃሉ እውነት ነው። እኔ በእውነት ፈውስ ነው። አንዳንድ ጊዜ የዛኔ እኛ ሳናቀው ክልሉ ጸጥታ ቢሮ ሳያውቀው እነ ዘመነም ሆነ እነ ማስረሻ የሚያወጡም ማለት ማንም እስካሁን አልያዛቸውም፣ የትም አልተንቀሳቀሱም። ዛሬ በሚገርም ሁኔታ የአማራን ትግል እየመሩ ግንባር ቀደም ናቸው። እሱ ግን ጀግናው ወድቋል። እና እኔ እድለኛ ብንሆን ኖሮ ዶክተር አምባቸው እነ ጀነራል አሳምነው ጽጌ እስካሁን ቢኖሩልን ኖሮ እንደው ከህወሓት ጋር ያለው ጦርነት እንኳ ቢቀጥል በዚህ ደረጃ ሁለተኛ የአማራ ህዝብ በጦርነት ሰለባ አይሆንም ነበር። በመሰረታዊ ልማት በጣም የአማራ ህዝብ ደቋል፣ እንደምታውቁት ነው። አሁን ላይ መመለስ አይችልም። የሁለት ሰው እድሜ ራሱ አይመልሰውም። ወደ ነበረበት በህወሓት ጊዜ በነበረበት የኢኮኖሚ level ለመቀመጥ ነው የምላችሁ። በዛን ጊዜም ታስታውሳላችሁ የራሳቸውን ክልል ሲፈልጉ ታዳጊ ክልል አሉ፣ ሲፈልጉ የተለያየ እንትን እያደረጉ አማራውን በቃ ድባቅ መተውት ነበር። ይህን ታስታውሱ ከሆነ እኮ የአማራ ተማሪዎች የሚመደቡበት በጣም ብርዳማና ደጋማ የሆነ ቦታ፣ በጣም በጣም አስቸጋሪ፣ ለመኖር አስቸጋሪ፣ ዝንጀሮ ምናምን መኖር የሚያስቸግርበት area ላይ የእኛ ልጆች ማለት ነው ይመደባሉ ስራ ሲመደቡ። የትግራይ ልጆች ግን መጥተው የሚመደቡት የት ነው? በቃ አየሩ ተስማሚ የሆነ ቦታ ላይ፣ ጥሩ ጥሩ አየር ያለበት ቦታ ላይ ይመደባሉ። ለምን? የሚመድበው ፌዴራል መንግስቱ ስለነበረ ማለት ነው። የክልሉ መንግስት ምንም መብት ስላልነበረው so ያ ሁሉ የድህነት ቀንበር በቃ ተሸክሞ እንኳ at least በነፃነት እንቀሳቀሳለሁ ብሎ struggle በሚያደርግበት ሰዓት የሆነባቸውን ነገር አይታችኋል። በቀጥታ ዶክተር አምባቸው ምን ሊሆኑ እንደሚችሉ ቀጣይ ያውቁ ነበረ። በቃ ጠቅላይ ሚኒስትር መሆን እንደሚሆን ያውቃሉ። መብላት አለበት። የኢትዮጵያን የ military አቅም ጀነራል አሳምነው ጽጌ እንደሚያንቀሳቅሰው ያውቃሉ። ስለዚህ ያላቸው አማራጭ አንድና አንድ ነው፣ ማስወገድ ነው። ይህንን ካደረጉ ቀጣይ መሪዎቻችን እንዴት ነው የምንጠብቃቸው ነው። ከዚህ ቀጥሎ አሁን ያሉት መሪዎች በአራቱም አቅጣጫ እንቁ የሆኑ የአማራ ልጆች አሉ፣ መሪ ናቸው። ታውቃላችሁ፣ ስም አልጠራላችሁ። እንዴት ነው የምንጠብቃቸው? እነሱን ከኛ ጀምሮ፣ ከእኔና ከእናንተ ጀምሮ እንዴት ነው የምናያቸው? ስለዚህ ሞታችሁ ልሙትላችሁ ብለን የምንቆም ከሆነ ከምናወራው ከምናገረው ቃላት ጀምሮ ጥንቃቄ ልናደርግላቸው ይገባል። አንድ ነገር ከሆኑ በኋላ ትግል ላይ ነው ያሉት እና አንድ ነገር ቢሆኑ እነዚህ ሰዎች እኮ እግዚአብሔር ጠብቋቸው እኮ ነው ጎበዝ። ቢታመሙ እኮ አይታከሙም። ታውቃላችሁ አይደለ? አሁን አንድ የፋኖ ወታደር ይቅርና የፋኖ መሪ እንኳ የራሱ ክሊኒክ የራሱ ጤና ጣቢያ የለውም እኮ፣ አይታከምም እኮ። ከታመመ ታመመ ነው እኮ፣ ጫካ ነው ያለው።
ስለዚህ እነዚህ ሰዎች የሆነ ነገር ቢሆኑ ከነገ ወዲያ እያንዳንዳችን ካፋችን አውጥተን ለማውራት ታሪካዊ ስህተት እንዳንሰራ መጠንቀቅ አለብን ስንናገር ነው። ለአማራ ሕዝብ እየወደቁ ያሉት እነሱ ስለሆኑ የሄዱት ሂደዋል። እነሱን የህሊና ጸሎት እያደረግን፣ የሻማ ማብራት ስነስርዓት እያደረግን፣ የፎቶ challenge እያደረግን ነው የምንቀጥለው። እንግዲህ እነዚህን ጀግኖች ያሉትን እንዴት ነው የምናቆያቸው? እኔና እናንተ በውጭ አይደለ ያለ ነው። ውስጥ ላይ ለአማራ ሕዝብ እየታገሉ ያሉት እነሱ ናቸው። እንዴት እንርዳቸው? እንዴት እንድረስላቸው? እንዴት እናክብራቸው? እስኪ ስንጠራ እንኳ አክብረን እንጥራቸው። ይህን ነው የምለው እኔ። የዛሬው ቀን በጣም ለአማራ ሕዝብ በጣም በጣም መራር መራር ቀን ነው። ጀነራል አሳምነው ጽጌን የመሰለ ቆፍጣና መሪ እሱን ያጣንበት ቀን ነው። ከ15 ጀምሮ ነው የተገደሉት መሪዎቻችን ዶክተር አምባቸው ምናምን። ጀነራል አሳምነው ጽጌ ግን በ17 ህዝብ በዛሬው ቀን ተገደለው። ወደ ዝርዝሩ አንገባ። የት ላይ እንደተገደለ፣ ማን እንዳስገደለው፣ ወዴት እንደሆነ ምናምን መንግስት ሴራውን ሰርቶ ጨርሶ ያስበላቸው እና ሌላ የምጨምሩት ሀሳብ ካላችሁ ጨምሩና የዶክተር አምባቸውን ፎቶ ያላችሁ ሰዎች ደግሞ ከዚህ ቀጥለን፣ ከጀነራል አሳምነው ቀጥለን ደግሞ የህሊና ጸሎት አድርገን ለወንድማችን ለዛ አመለሸጋ ተናግሮ የማይጠገብ፣ እኔ በእውነት በጣም ነው በጣም ነው በቃ ውስጤን የሚበላ የዶክተር አምባቸው ነገር እና እንደው እድለኞች አይደለንም በእናታችሁ። እኔ በጣም ይገርማል። እና ፎቶ ያላችሁ አዘጋጁ፣ ተላላኩ። ማየ ካለሽ የዶክተር አምባቸውን ለእኔ ላኪልኝ። የምትሉት ነገር ካለ በዚህ ላይ ጨምሮ ሀሳብ ካላችሁ ሴቱ መጀመሪያ የህሊና ጸሎት ነው የምናደርገው። ሁላችንም ለአንድ ደቂቃ የሚቆይ የህሊና ጸሎት እናድርግ። ለወንድማችን ዶክተር አምባቸው የተሰማንን ያዘንበትን እንግዲህ በህሊና ጸሎት ብቻ ነው እግዚአብሔር በገነት እንዳስቀምጠልን ከደጋጎቹ ጎን እንዳደረግልን ወንድማችንን የህሊና ጸሎት ለአንድ ደቂቃ እናደርጋለን። ሁላችሁም በየእምነታችሁ ህሊና ጸሎት አድርጉ። Alright. Thank you ቤተሰብ፣ እግዚአብሔር ይስጥልን። ሀይሜ ትንሽ ንግግር አድርግና አንተንም እንዳንይዝግ ቀጥል።
እሺ፣ በድጋሚ አመሰግናለሁ ሚኪ። ያው እንግዲህ ታውቁታላችሁ ወንድማችን ዶክተር አምባቸው በከፍተኛ ማዕረግ ዶክትሬቱን የተመረቀ ወንድማችን ነው። እንግዲህ ዶክተርን የማያውቅ የለም። አመለሸጋ፣ ጸባየ ሸጋ፣ ለአማራ ሕዝብ በሰዓቱ የነበረው ቁርጥ አቋም በደንብ የኦህዴድ ካድሬዎች በደንብ ያውቃሉ። በነገራችን ላይ አብይ አህመድ ጋር አንድ ነገር ላስታውሳችሁ፣ ሁላችሁም እንደው የምታስታውሱት ከሆነ ዶክተር አምባ ማን ነው ዶክተር አብይ አህመድ በሰዓቱ በሚጠየቁ የአማራ ትግሎችን ለአንድ ክልል ብለን ህገ መንግስት አናሻሽልም ይላል እና የሚል የቃላት exchange አላቸው እና ይሄም ሌላኛው አንዴን በምክር ቤት በየትኛችሁም እና በምናችሁም ሁኔታ የአማራን ህዝብ ጥቅም አሳልፎ ከሚሰጥ ጋር እኛ ቁጭ ብለን አንደራድርም የሚል ሁለቱ ናቸው። አሁን በነገራችን ላይ የዶክተር አምባቸው ያልተፈለገበት በአማራ ትግል ውስጥ በአማራ ህዝብ ውስጥ እንዲኖር ያልተፈለገበት ሁለቱ ምክንያት ናቸው ማለት። ለዛ ነው አሁን አብይ አህመድ target ላይ ይህንን ኦፕሬሽን ማን እንደሰራው ግልጽ ነው። በደንብ አድርገው ነግሮናል። ሚኔሶታ ያለው ፕሮፌሰራቸው ቁጭ ብሎ ፕሮፌሰር ነኝ የሚለው፣ አስተማሪ ነኝ ምናምን የሚለው ሰኔ 15 እንዴት እንዴት እንደተካሄደ በአንድም በተለያየ ጊዜም አብይ አህመድ እንዴት አድርገው ኦፕሬሽኑ እንደፈጸሙት፣ ይሄንን የሰኔ 15ን ኦፕሬሽን አህመዲን ጀበል የ political conspiracy ውን ሄኖክ በተደጋጋሚ በቤቱ record ሲያሰማ ነበር። ሰኔ 15 ላይ ምን አይነት ድራማ እንደፈጸሙ ምናምን እና ይሄ ቅንብብር አባታችን ጀነራል አሳምነው ጽጌ እና ዶክተር አምባቸው፣ የምንወደው ዶክተር አምባቸውን ለመብላት የታሰበ ነበር። በሰዓቱ በአንድ ድንጋይ ሁለት ወፍ ነው። ሁለቱን ነው አብይ አህመድ የሰራው ሸፍጥ፣ የሰራው ተንኮል ወንድሞቻችን በልቷቸዋል ማለት ነው። የተደረገው ይሄ ነው፣ ሌላ ምንም ነገር የለም። እና ለዛ ነው ሁለቱም ነገር የገለጽኩላቸው እና ሁለቱም ጀነራል አሳምነው ጽጌም ዶክተር አምባቸውም የአብይ አህመድ official ጠላት ናቸው። እንዲኖሩ አይፈለጉም። አሳምነውም እንዲኖር አልተፈለገም፣ ዶክተር አምባቸውም እንዲኖር አልተፈለገም። ስለዚህ ሁለቱን የበላቸው ማን ነው? አብይ አህመድ ነው። ይሄንን አንቀበልም የሚሉ ግን ዛሬም ድረስ የብአዴን ካድሬ የሚሊሻ ልጆች አሉ። የብልጽግና የኦነግ ተላላኪ ካድሬዎች ናቸው እና የስርዓቱ አገልጋይ ናቸው። ለዛ ናቸው ይህንን እንደዛ አይነት ጽንሰ ሀሳብ የማይቀበሉት፣ እናውቃቸዋለን። እና የብአዴን ጽንሰ ሀሳብ ነው። ለዛም ነው አሁን የአማራው ትግል shape፣ የአማራው ብሔርተኛ ትክክለኛ ጥላቱን ኢላማ አድርገው 4 ኪሎ ያለው ፋሽስቱ አብይ አህመድ በመሆኑና እዛ ላይ በማነጣጠሩ ዛሬ ምርጥ የሆነ fruitful የሆነ የትግል movement አለ፣ የትግል እንቅስቃሴ አለ። አያችሁ፣ አማራ በሰዓቱ ምንድን ነው ጠላት አስቦ የነበረ? አማራ እርስ በርሱ ተጋሎ፣ እርስ በርሱ ተጨፋጭፎ አማራ ለአንዴና ለዘመኑ አይቶት የማያውቀውን የእርስ በርስ መከታከት፣ ከዛም በኋላ በዘለለም አብይ ማን ነው አብይ አህመድ እስከነ ግሪሳው የአማራን ሕዝብ መውረር ነበር የታሰበው። ጠላቶቻችን እንዳሰቡት ግን ፈጣሪ እንዳሰበው ሆኖ የጀግኖቻችን ደምም በከንቱ አልፈሰሰም እና ዛሬ ሚሊዮኖች ወንድሞቻችን ተክተዋል ማለት ነው። የአማራ የነጻነት ታጋይ ተፈርቷል ነው። አመሰግናለሁ ሚኪ። Thank you ሁላችሁም ወንድማችን ስላሰባችሁ ነው።
ስለመጣችሁ። ዶክተር አምባቸው በእኛ ቃል የሚገለጽ አይደለም። እኛ profile ኡን አድርገን ለማሰብ ብቻ እንጂ ስለሱ ለመናገር እሱ ጋር ያደጉ፣ እሱ ጋር የተማሩ፣ ከእሱ ጋር ስራ የሰሩ ቤተሰቦቹ ያውሩ ስለሱ። በጣም የሚገርመኝ ሰው ነው እና እኔ በዘመኔ አንድ እድለኛ አይደለሁም ብዬ ከማስብበት አንዱ እንደነዚህ አይነት ወንድሞችን በማጣታችን እንደ አማራ የሚሰማኝ ነው የሚሰማኝ። አብዲ ቤት በጣም የተፈለግን ስለሆነ እያሉ ነው፣ በውስጥ እየጻፉልኝ ነው። ከዚህ በኋላ ሁላችሁም ያው መሄድ ትችላላችሁ። ስለመጣችሁ ግን በጣም
Thank you ሚኪ፣ በጣም አመሰግናለሁ። ሁላችሁም ፈጣሪ አክብርልኝ።
እሱ።